ወልቂጤ ከተማ በኢትዮጵያ ፕሪምየር ሊግ የሁለተኛ ሳምንት ጨዋታ ላይ ባለመገኘት ፎርፌ ሊሰጥ ነው ተባለ። የመላክ ወልደሰንበትን ዘገባ ሰላማዊ ነጋሲ እንደሚከተለው ያቀርበዋል።
የ2017 የኢትዮጵያ ፕሪምየር ሊግ እግር ኳስ ውድድር ሁለተኛ ሳምንት ጨዋታዎች ነገ ይጀምራሉ። ውድድሩ ነገ ሲጀምርም ሁለት ጨዋታዎች ይደረጋሉ። በተለያየ ምክንያት አራፊ የነበሩት ሁለት ቡድኖችም የዓመቱን የመጀመሪያ ጨዋታዎችን ያከናውናሉ። በወጣው የውድድር መርሃ ግብር መሰረት ነገ 10 ሰዓት ላይ የአንደኛው ሳምንት አራፊ የነበረው ኢትዮጵያ መድን በመጀመሪያው ሳምንት ጥሩ ተንቀሳቅሶ ሽንፈት ካስተናገደው አዲስ አዳጊው አርባ ምንጭ ከተማ ጋር ይገናኛል። ወጣቱ አሰልጣኝ በረከት ደሙ ከብሔራዊ ቡድኑ አሰልጣኝ ገብረመድህን ኃይሌ ጋር የሚገናኙበት ጠንካራ ጨዋታ ይሆናል ተብሎም ይጠበቃል። በነገው የምሽት 1 ሰዓት መርሃ ግብር ደግሞ በካፍ ቻምፒየንስ ሊግ ጨዋታ ምክንያት ከኢትዮጵያ ቡና ጋር ሊያደርገው የነበረው ጨዋታ የተራዘመለት ኢትዮጵያ ንግድ ባንክ የዓመቱን የመጀመሪያ የሊግ ጨዋታ ያደርጋል። ይህን ጨዋታም ከወልቂጤ ከተማ ጋር ሊያደርግ ፕሮግራም ተይዞለታል። ነገር ግን ይህ መረጃ ለስርጭት እስከበቃበት ጊዜ ድረስ ወልቂጤ ከተማ ፌዴሬሽኑ ያስቀመጠውን ቅድመ ሁኔታ አሟልቶ ምዝገባውን አለማጠናቀቁን ለማረጋገጥም ችለናል። ስለዚህ ወልቂጤ ከተማ በነገው ዕለትም ለኢትዮጵያ ንግድ ባንክ ፎርፌ ሊሰጥ ይችላል እየተባለ ነው። የክለቡ ኃላፊዎች ከመጀመሪያው ጨዋታ በኋላ ያለባቸውን የአሰልጣኝና ተጫዋች ዕዳ ክፍያና ተያያዥ ጉዳዮች ለማጠናቀቅ ጥረት ቢያደርጉም አለመቻላቸው ታውቋል። እስከ ነገ ባለው ጊዜ ውስጥ አጠናቀው ለውድድር የመቅረብ ዕድላቸውም ጠባብ ነው ተብሏል። የቡድኑ ተጫዋቾች ግን በአሁኑ ወቅት በድሬዳዋ ለጨዋታው ቅድመ ዝግጅት እያደረጉ ነው። ወልቂጤ ከተማ በመጀመሪያው ሳምንት የሊግ ጨዋታ ፌዴሬሽኑ ያስቀመጠውን የምዝገባ ቅድመ ሁኔታ ማጠናቀቅ ባለመቻሉ ለመቻል ክለብ ፎርፌ መስጠቱ ይታወቃል። በኢትዮጵያ ፕሪምየር ሊግ አንድ ቡድን ሶስት ጊዜ ፎርፌ ከሰጠ ከውድድሩ ይሰረዛል።
ትናንት ምሽቱ ተጠባቂ የኢትዮጵያ ፕሪምየር ሊግ መርሃ ግብር የአሰልጣኝ ዘራይ ሙሉን ወንበር ሲያጠብቅ የአሰልጣኝ ዘላለም ሽፈራውን ወንበር እንዳነቃነቀ እየተገለጸ ይገኛል። የመላክ ወልደሰንበትን ዘገባ ቅድስት ደጀኔ እንደሚከተለው ታቀርበዋለች።
የአንደኛ ሳምንት የመጨረሻ ቀን የመጨረሻ ጨዋታ ትላንት ምሽት በሐዋሳ ከተማና በሲዳማ ቡና መሀል ተደርጎ በሐዋሳ ከተማ አሸናፊነት ተጠናቋል። የሁለቱ ቡድኖች ጨዋታ በብዙ ምክንያቶች በአንደኛ ሳምንት ከተደረጉ ጨዋታዎች ሁሉ በብዙዎች ዘንድ ትልቅ ግምት የተሰጠው ተጠባቂ ጨዋታ ነበረም። ሁለቱ ቡድኖች ዘንድሮ ትልልቅ ዝውውሮችን በመፈጸምም ዋንጫን ግብ አድርገው ወደ ውድድሩም የገቡ ናቸው። የአንድ ክልል ቡድኖችና ተቀናቃኞችም ናቸው። እናም ይህን ጨዋታ ማሸነፍ ለቡድኖቹ ከ3 ነጥብ በላይ ደስታ፣ ለአሰልጣኞቹም እፎይታን ይሰጣል። የሁለቱም ክለብ አመራሮች በባለፈው ዓመት የሁለቱ አሰልጣኞች አፈጻጸም ደስተኞች አይደሉም፣ ደጋፊውም እንዲሁ ተብሏል። በዚህ ሳቢያ አሰልጣኞቹ ከቡድኑ ጋር እንዲቀጥሉ የተደረገ ውል ስላላቸው በሚል ቢሆንም የመጀመሪያ አምስት ጨዋታዎች ውጤት አፈጻጸም በቅድመ ሁኔታ ተቀምጦላቸው ነው ሲሉም የሁለቱ ክለብ የቅርብ ሰዎች ነግረውናል። አመራሮቹ ዘንድሮ ልንታገስም ሆነ ልንራራ የምንችልበት ምንም ምክንያት የለም ማለታቸውም ተሰምቷል። አሰልጣኞቹም ይህን በመረዳት ራሳችን ላይ ጫና አንፈጥርም በማለት የሲዳማ ካፕ ውድድር ዘንድሮ እንዳይደረግም አድርገዋል። በሐዋሳና ሲዳማ ቤት ለአሰልጣኝ ስንብት አሊያም ወንበር መነቃነቅ ዋና ምክንያት የሆነውን የትላንት ምሽቱን የፕሪምየር ሊግ ደርቢ ጨዋታ ግን ማስቀረት አልቻሉም። እናም እነዚህንና ሌሎችን ከጀርባ አዝሎ የተከናወነው የሁለቱ ቡድኖች የትላንት ምሽት ጨዋታም እንደተጠበቀው ጠንካራ ፉክክር የተደረገበት ነበረ። በጨዋታውም ጥብቅ መከላከልን ይዞ ወደ ሜዳ የገባው የአሰልጣኝ ዘርአይ ሙሉ ሐዋሳ ከተማ በተባረክ ኤፋሞ ጎል ድል በማድረግ ጅማሮውን ያማረ ማድረግ ችሏል። ወንበሩንም ከመነቃነቅ አድኗል። ውጤቱ ለጊዜውም ቢሆን እፎይታን አስገኝቶለታል። በአንጻሩ ደግሞ የትላንት ምሽቱ ውጤት የሲዳማ ቡናውን አሰልጣኝ ዘላለም ሽፈራውን ጅማሮና መጪ ጊዜ ጥያቄ ምልክት ውስጥ የከተተ፣ ወንበሩንም ያነቃነቀ ሆኗል። ጉዳዩን ይበልጥ ከባድ የሚያደርገውም ደግሞ የሲዳማ ቡና ቀጣይ ተጋጣሚ ሌላኛው የዋንጫ ተጠባቂ ቡድን መቻል መሆኑ ነው። የሆነ ሆኖ በከፍተኛ ውጥረት ውስጥ ሆኖ የተከናወነው የትላንት ምሽቱ የሲዳማ ቡናና ሐዋሳ ከተማ ጨዋታ ውጤት የአሰልጣኝ ዘርአይ ሙሉን ወንበር ሲያጠብቅ የአሰልጣኝ ዘላለም ሽፈራውን አነቃንቆ ፍጻሜውን አግኝቷል።
ለኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የተመለመለው ወጣት ተጫዋች በዛሬው ዕለት ቡድኑን መቀላቀሉ ተሰምቷል። ዘገባው የመላክ ወልደሰንበት ነው። ቅድስት ደጀኔ እንደሚከተለው ታቀርበዋለች።
በአሰልጣኝ ስዩም ከበደ የሚመራው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በአሁኑ ወቅት ለታንዛኒያው የሴካፋ ሀገራት የአፍሪካ ወጣቶች ዋንጫ ውድድር ማጣሪያ እየተዘጋጀ ይገኛል። 38 ተጫዋቾችን በመምረጥ ወደ ዝግጅት የገባው ቡድኑ በእስካሁን ዝግጅቱ ከ10 በላይ ተጫዋቾችን መቀነሱም ታውቋል። በቀጣይ ጥቂት ቀናትም የመጨረሻዎቹን ተመራጮችም ይፋ ያደርጋል ተብሎ በሚጠበቅበት በዚህ ወቅት ታዲያም በባህር ማዶ የሚኖሩ ትውልደ ኢትዮጵያውያን ተጫዋቾች ቡድኑን እየተቀላቀሉ ይገኛሉ። ከጥቂት ቀናት በፊት ይበልጣል ኤልያስ የተባለ ተጫዋች ከስፔን ቢዋን አካዳሚ ቡድኑን የተቀላቀለም ሲሆን በዛሬው ዕለት ደግሞ ሌላ ትውልደ ኢትዮጵያዊ ተጫዋች ከአውስትራሊያ ቡድኑን መቀላቀሉ ታውቋል። ዛሬ ማለዳ ላይ አዲስ አበባ በመግባት ቡድኑን የተቀላቀለው ይህ ተጫዋች በአውስትራሊያ የታዳጊዎች ውድድር ላይ በመጫወትም ያሳለፈ ባለድንቅ ተሰጥኦ ባለቤት የሆነ የአማካይና አጥቂ ስፍራ ተጫዋች እንደሆነም ተገልጿል። ስሙም አላፍ አያሌውም ይባላል ተብሏል። ከአውስትራሊያና ስፔን የመጡት ሁለቱ ተጫዋቾች ከአሁን ቀደም በኢትዮጵያ እንደነበሩም ተነግሯል። እነዚህ ሁለት ተጫዋቾች በአሁኑ ወቅት እንዴትና በማን ተመልምለው ቡድኑን ሊቀላቀሉ እንደቻሉ ግን እስካሁን በይፋም የተገለጸ ነገር የለም። በቀጣይ ቀናት ግን ከቡድኑ ጋር ከሰሩ በኋላ በሙከራ ሳይሆን በቀጥታ ምርጫ ወደ ውድድሩ ስፍራ እንደሚጓዙም ተነግሯል። ትውልደ ኢትዮጵያዊ እግር ኳስ ተጫዋቾችን ከባህር ማዶ አስመጥቶ ማጫወት በዋናው ብሔራዊ ቡድን እንጂ በወጣት ቡድን ደረጃ አልተለመደም። ከአሁን ቀደም ማለትም በ1993 ዓ.ም ኢትዮጵያ ላይ ተካሂዶ ለነበረው ለ12ኛው የአፍሪካ እግር ኳስ ወጣቶች ዋንጫ ውድድር ከፈረንሳይ ሀገር ለኢትዮጵያ ወጣት ብሔራዊ ቡድን ተመርጦ የተጫወተው ዘካሪያስ የተባለ ተጫዋች ነበር። ከዚያን ጊዜ ወዲህ ለወጣት ብሔራዊ ቡድን ለመጫወት የተመረጡት የአሁኖቹ ይበልጣልና አላፍ ናቸው። የሆነ ሆኖ ግን ጅምሩ የሚበረታታና በተጠናከረና በተደራጀ መልኩም ሊቀጥል የሚገባ ነው ሲል በጉዳዩ ዙሪያ ያነጋገርነው አንድ አሰልጣኝ ገልጿል።